ድንጋይ አደናቅፎኝ ማታም ስለነበር ወድቄ መልሼ ተከተልኩት።
ሾፌራችን ጠዋት ደውሎ መጥፋቱን ነገረኝ።
እየተደዋወልኩ ባለበት ሰዓት ነው ከኋላ ነጥቀው የሮጡት ማለት ነው።
ቡታጅራ ፖሊስ ጣቢያ ያዛቸው። ለእኛ መረጃው ደረሰን። በዛ መረጃ መሰረት ደግሞ ሂደን አመጣናቸው።
ተጠርጣሪዎቹ ብዛታቸው አምስት ሲሆን በክፍለ ከተማው ወረዳ 12 ቡልቡላ አካባቢ ጨለማን ተገን በማድረግ የሞባይል የቅሚያ ወንጀል እንደሚፈጽሙ የግል ተበዳዮች ይናገራሉ።
ከጠዋቱ 10 ሰዓት ከ45፣ 10 ሰዓት ከ40 አካባቢ ከምኖርበት መንደር ወጥቼ ወደ አደባባዩ አካባቢ ስደርስ ነው። በአካባቢው ምንም አይነት ሰው አልነበረም በሰዓቱ፣ ዙሪያውን ጭር ያለ ነበረ። ነገር ግን ከኋላ አላየኋቸውም። ስልክ እያወራሁ ነበረ። በአጋጣሚ የስራ ስልክ እየተደዋወልኩ ባለበት ሰዓት ነው ከኋላ ከጆሮዬ ላይ አንስተው ነጥቀው የሮጡት ማለት ነው።
ከምኖርበት ቤት ወርጄ ጓደኛዬን ወደ የሚሄድበት ልሸኘው እየወረድኩ እያለ ያው ተጠርጣሪው ከኋላ እንደሚያልፍ ሰው ነው ሆኖ የመጣው። እዛ የተመቸ ነው። እዛ ብዙ ሰዎች ይቆማሉና ወይ እዛ ግድግዳ ስር ቆሞ ነበር ወይም እንዴት እንደሆነ እሱ እርግጠኛ መሆን አንችልም። ግን ልክ እንደምታውቀው ሰው አይነት ሆኖ እኛ ወደፊት እየሄድን እኔ ስልኬ text ለማድረግ ስልኬ ላይ እንትን ብዬ ነበር። ጓደኛዬ ከጎኔ ሆኖ እያወራን ነው። እሱ ከኋላ መጥቶ ልክ text ጽፌ ልልክ ስል እንደሚያልፍ ሰው መጥቶ ነው መንትፎ ወደ ኋላ የሮጠው እና ከኋላው ወንዝ ነገር አለ በኮንዶሚኒየሙ ጀርባ። ልክ ማለት እሱ ሲሮጥ እኔም ተከትየው ሮጬ የሆነ የተከረከሙ ዛፎች አሉ። በድንጋይ አደናቅፎኝ ማታም ስለነበር ወድቄ መልሼ የተከተልኩት። የኔ ጓደኛ ሌባ ሌባ እያለ ስለነበር ከኔ ኋላ ሆኖ ሌሎች ልጆች እንደዛው ሌባ እያሉ ነበር። ለመያዝ የሞከሩትን እንትን ጥሷቸው ሄዷል ማለት ነው።
ፖሊስ የግል ተበዳዮች ባቀረቡት አቤቱታና ጥቆማን መነሻ በማድረግ ተጠርጣሪዎችን በቁጥጥር ስር ለማዋል ሲሰራ መቆየቱን የቡልቡላ አካባቢ ፖሊስ ጣቢያ የወንጀል መርማሪዎች ተናግረዋል።
ከቤቷ ወደ ትምህርት ቤት እየሄደች እያለች ሰርቪስ ለመጠቀም ቆማ እያነበረች ስልክ እየደወለች እያለች አንድ ሳምሰንግ ጋላክሲ A18s የዋጋ ግምቱ 12 ሺህ ብር የሚገመት ነው። ከጆሮዋ ላይ ነጠቁ። ከጆሮዋ ላይ ከነጠቁ በኋላ አምስቱም ተገናኝተው አምስቱም ሳሪስ ሄደው ስልኩን 12 ሺህ ብር ሸጠው ለአምስት ነው የተካፈሉት።
የግል ተበዳይ የሆኑት ከቤታቸው ከአራተኛ ፎቅ ላይ ወርደው ስልካቸውን በእጃቸው ይዘው ወደ መኪና እየሄዱ ነበረ። ራሳቸው መኪና ለመግባት እየሄዱ ባለበት ሰዓት ነው እንግዲህ ተጠርጣሪዎቹ ከኋላቸው በመምጣት ከፊትና ከኋላ ከቀኝና ከግራ በመሆን አምስት በመሆን ተደራጅተው ይዘውት የነበረውን ሳምሰንግ አልትራ S 23 የዋጋ ግምቱ 80 ሺህ ብር የሚገመት ቀምተው አምልጠዋል። ይህን ቀምተው ካመለጡ በኋላ በተደጋጋሚ ጊዜ በፖሊስ ሲፈለጉና ጥረት ሲደረግ ነበረ።
በሌላ በኩል እነዚህ ተጠርጣሪዎች ቡልቡላ 93 ማዞሪያ አካባቢ እንደ ልማዳቸው አንድን ግለሰብ በማስፈራራት የዋጋ ግምታቸው 200 ሺህ ብር የሚያወጣ ሁለት ሞባይል ስልኮችን ቀምተው መሰወራቸውን ዋና ሳጅን ጌትነት አየለ ተናግረዋል።
አንዱ ፊት ለፊት ሄዶ ጩቤ በማሳየት አንደኛው ሁለቱ ከውጭ የሚመጣውን ሰው ለእንትን ለማለት ድንጋይና አጣና ይዘው በመቆም ሁለት አልትራ S 20 እና S 24 አልትራ የዋጋ ግምቱ 120 ሺህ ብርና አንደኛው 80 ሺህ ብር የሚገመት ንብረት ነው የቀሙት። ቀምተው ከቀሙ በኋላ ድርጊት ወንጀሉን ከፈጸሙ በኋላ አንድ ላይ በመገናኘት አባሪ ተባባሪ ሆነው ስልኩን ወስደው 20 ሺህ ብር ከሸጡ በኋላ ብር 4 4 ሺህ ብር ለአምስት እንደተካፈሉ በራሱ እምነት ቃሉን የሰጠ መሆኑን እኔ ያስረዳል።
ተጠርጣሪዎቹ በዚህም አላቆሙም። ሰኔ 19 ቀን 2017 ዓ.ም ቡልቡላ አካባቢ ጨለማን ተገን በማድረግ ንብረትነቱ የሲምፕሊሲቲ ድርጅት የሆነውን ሞተር ሳይክል ከቆመበት ይዘው እንደተሰወሩ የድርጅቱ ተወካይ አቶ የሺጥላ አስማማው ተናግረዋል።
ሞተር ብስክሌት ነው የጠፋን። ሾፌራችን ጠዋት ደውሎ ሞተሩ መጥፋቱን ነገረኝ። ማለት በ19 ሌሊት ላይ ሞተሩ ከነ ብስክሌት፣ ሞተር ብስክሌትም አለ ብስክሌትም አለ ብሏል። ከእሱ ጋር አብሮ እንደተወሰደበት ነገረን ማለት ነው። በሰዓቱ እኛ መተን እዚህ በቦሌ ቡልቡላ ፖሊስ ጣቢያ ላይ ሪፖርት አደረግን። ከዛ በኋላ ያው ፖሊሶች እንግዲህ ያው የሚያስፈልገውን ሁሉ ነገር አሟልተው ክትትል ሲያደርጉ ቆይተው በስተመጨረሻ ላይ በጠፋ በሁለተኛው ቀን ወደ ቡታጅራ የሚባል አካባቢ ላይ ሞተሩ ተገኝቷል።
ፖሊስ እነዚህን ወንጀል ፈጻሚዎችን በቁጥጥር ስር ለማዋል እንቅስቃሴን ይጀምራል።
በመጨረሻም በማዕከላዊ ኢትዮጵያ ክልል ቡታጅራ ከተማ በቁጥጥር ስር መዋላቸውንና የቅሚያ ወንጀሎችንም የፈጸሙ ስለመሆናቸው ማረጋገጥ መቻሉን ዋና ሳጅን እኔማየው ፀሐይ ገልጸዋል።
እነዚህ ተጠርጣሪዎች ደግሞ ሌሊት 10 ሰዓት ላይ በመውጣት የግቢውን በር፣ ያው የአጥር በር ቆርቆሮ አጥር ነው፣ በእጃቸው በመክፈት በመግባት ይህን ሞተር ቁልፍ ሳይኖረው የቁልፍ contact ኦችን በመስበር አገናኝተው ይህን ሞተር ይዘው ወጥተው አምልጠዋል። ቡታጅራ ፖሊስ ጣቢያ የያዛቸው ለእኛ መረጃው ደረሰን። በዛ መረጃ መሰረት ደግሞ ሂደን አመጣናቸው። ድርጊቱንም እንደፈጸሙት ያለማንም አስገዳጅነት እጅ ከፍንጅም ስለተያዙ አምነዋል። ሞተራችን በጣቢያችን ውስጥ አቁመን እንገኛለን። የወንጀል ፍሬ ኤግዚቢቱንም ይዘናል ማለት ነው። በቁጥጥር ስር ስናውላቸው እኛ የጠረጠርናቸው ሰዎችና በፍርድ ቤት መያዣ አውጥተን ስንፈልጋቸው የነበሩ ሰዎች ራሳቸው ናቸው። ሞተር ቅሚያውንም የፈጸሙት እነሱ ናቸው። ቅሚያም በተደጋጋሚ ጊዜ ቡልቡላ ላይ ሲፈጽሙ የነበረ እነሱ ናቸው። በ group ከደራጅተው ከአምስት በላይ በመሆን group ፈጥረው ሲቀሙ የነበሩ ናቸው።
ፖሊስም በተጠርጣሪዎቹ ላይ አራት የክስ መዝገብ እያደራጀም ይገኛል። ተጠርጣሪዎችን በቁጥጥር ስር በመዋል የጠፋ ንብረታቸው እንዲመለስ በማድረጉ ትልቅ ደስታ እንደተሰማቸው የግል ተበዳዮቹ ተናግረዋል።
ስልክ እንደተደወለልኝ ከምነግርህ በላይ በቃ እኔ ቃላት ሁሉ ነው ያጠረኝ። ቃላት በሰዓቱ ስራ ቦታ ላይ ነበርኩኝ። በጣም surprised ነበር የሆንኩት። ከኔ መቀበላቸውን ሁሉን ነገር እዛ ጋር አቅርበው ማለት በደንብ ገልጸው ነው ያመኑትና ይህን ያክል የፖሊሶችን ትጋት በጣም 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 ነው appreciate ያደረኩት።
በመያዙ ደስ ብሎኛል። ያው የሰራበት ወንጀልም ተገቢ የሆነ ቅጣት እንደሚያገኝ አምናለሁ።
አላመንም፣ ተገኘም ሲባል ምንም አላመንም። ትልቅም ደስታ ይሰማል፣ ክብርም ይሰማል ፖሊሶቹ።
በአካባቢው ነዋሪዎች ላይ የተለያዩ ወንጀሎች ሲፈጽሙ ቆመው ከመመልከት ይልቅ ጉዳዩ ያገባኛል በማለት ወንጀል ፈጻሚዎች በሕግ እንዲጠየቁ ሁሉም የድርሻቸውን ሊወጡ ይገባልም ተብሏል።
እንደዚህ አይነት ነገር ሲፈጠር ተባባሪ መሆን ያስፈልጋል። አሁን እኔ በሰዓቱ ድምጽ ሳሰማ በተወሰነ 50 ሜትር ምናልባት 100 ሜትር ርቀት ላይ ያሉ የሌላ የህንፃ ጠባቂዎች ምናምን ይኖራሉ። በሰዓቱ ብቅ ብለው ልጆቹን ተሯሩጠው መያዝ ይችሉ ነበረ። እና ይሄ ነገ እኔ ላይ ይደርሳል ነገ በኔ የሚለው ነገር at least እንትና እያለ አይመስለኝም።
ዛሬ አንድ ሰው ሲሰረቅ ነገ እኛ ጓደኛችን ጋር ወይም ደግሞ ሌላ ሰው ጋር እንደማይመጣ ሆኖ ነው እንትን እያደረግን ያለ ነው፣ act እያደረግን ያለ ነው። እና አሁን ሌባ ሰርቆ እየሮጠ ሌባ ሌባ እያልክ ራሱ ዝም ብሎ የሚያይ ሰው ለምስክርነት እንኳን እንትን የሚመጣ ሰው አይደለም ያለው። እና ያ ደግሞ ራሱ ነገ ሲያገኘው ይቆጨዋል። ዞሮ ዞሮ ራሳችን ስንል ከፖሊስ ጋርም በጋራ ሆነን መስራት አለብን ብዬ አምናለሁ።